ሶማሊያ ፈታኝ የጸጥታ ችግር ነው ያላት። ምክንያቱም የምትዋጋው በተለያዩ ቦታዎች ከአልሸባብና ከአይኤስአይኤስ ጋር ነው። በአሁኑ ወቅት ደግሞ በዓለም ላይ ሁለቱ ነውጠኛ አሸባሪዎች ናቸው። በአንድ በኩል ሰራዊት እየገነባን፣ በሌላ በኩል ደግሞ እየተዋጋን ነው። ባለፉት 3 ዓመታት ተጨባጭ ለውጦችን አምጥተናል። ብዙ ከተሞች ከአልሸባብ ነጻ ወጥተዋል።
Success and progress. Most of the towns and cities has been
ነገር ግን አሁንም በገጠር አካባቢዎች አልሸባብ ይንቀሳቀሳል።
Rural area. They still operate in the rural area.
ካለፈው ጊዜ ጋር ሲነጻጸር አልሸባብ ተዳክሟል። ቢሆንም አሁንም የሀገሪቱ ዋነኛ የስጋት ምንጭ ነው።
They are a very serious challenge to the security of the country.
በቅርቡ አልሸባብ ይዞታዎችን ነጥቋቸዋል። ተቺዎች እንደሚሉት ይህ የሆነው መንግስትዎ ለማሸነፍ በቂ ስትራቴጂ ስለሌለው ነው። ምላሽዎ ምንድን ነው?
በተለምዶ አልሸባብ ከወታደር ጋር ነበር የሚዋጋው። እኛ ወደ ስልጣን ስንመጣ ግን ርዕዮተ ዓለምን ጨምሮ ብዙ የመዋጊያ ግንባሮችን ፈጠርን።
Al-Shabaab.
አልሸባብ የሚያደርገው ነገር እስላማዊ አለመሆኑን ምሁራን መናገር ጀመሩ።
What Al-Shabaab is doing and un-Islamic.
ከሰራዊቱ ጎን ለጎን ርዕዮተ ዓለምንና ፋይናንስን መቆጣጠርን ያዝን።
Financing al-terror.
ብዙ ባንኮችና የሞባይል ባንኪንግ ዘግተናል።
እርስዎ አልሸባብ ደካማ ነው ይላሉ። ነገር ግን ባለፈው መጋቢት እኮ የግድያ ሙከራ አድርጎብዎታል።
ልነግርህ የምፈልገው ባለፉት 2 ዓመታት አልሸባብ አምስት ጊዜ ሊገድለኝ ሞክሯል። ምክንያቱም ፕሬዝደንቱን ከገደልነው ጦርነቱን እንቋጨዋለን ብለው ስለሚያምኑ ነው።
Is assassinating the president.
ባለፈው ሰኔ የትራምፕ አስተዳደር ሶማሊያን ጨምሮ በብዙ አገራት ላይ የጉዞ እገዳ ጥሏል። አገሮ የአሸባሪዎች መደበቂያ ናትም ተብሏል። አገሮ በዚህ መልክ መሳሏ ትክክል ነው ብለው ያምናሉ?
በፍጹም አልስማማም። አሸባሪ የሚደበቀው እክል በማይገጥመው ቦታ ነው።
አለመስማማትዎን ለፕሬዚዳንት ትራምፕ ገልጸዋል?
ሶማሊያ የአሸባሪ መደበቂያ አለመሆኗን ተቃውሜያለሁ።
Is a terrorist safe haven. I disagree and I disapprove that.
ሶማሊያ ከ1972 በኋላ አሁን የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባል ነች። ይህ ለእናንተ ምን ማለት ነው?
ይህ ሶማሊያ እየተሻሻለች መሆኗን ማረጋገጫ ነው። ከ22 ዓመታት ማዕቀብ በኋላ ሰራዊቱን አሳድገነዋል። 5 ቢሊዮን ዶላር የሚጠጋ የዕዳ እፎይታ ተሰጥቶናል። በምስራቅ አፍሪካ ማህበረሰብ፣ በመንግስታቱ ድርጅት የጸጥታው ምክር ቤትና በብዙ ተቋማት ተቀባይነት ማግኘታችን አልሸባብን ለማሸነፋችን ማረጋገጫ ነው።
ሶማሊያ የግብፅ ወታደሮችን ለመቀበል እየተዘጋጀች ነው። ይህ የሆነው ደግሞ ግብፅና ኢትዮጵያ በህዳሴው ግድብ እየተወዛገቡ ባለበት ወቅት ነው። የተልእኮ ጦርነት እየፈጠሩ አይመስለዎትም?
ሶማሊያ ከሁለቱም ሀገራት ጋር ጥሩ ግንኙነት አላት። ግብፅ ኢትዮጵያን የመውጋት ፍላጎት እንዳላት አላየሁም። ኢትዮጵያም የግብፅን ሰላም አስከባሪ ሶማሊያ ውስጥ የመውጋት ፍላጎት እንዳላት አላየሁም። ሌሎች ሀገራት ወደ ግዛታችን መጥተው እንዲዋጉ አንፈልግም። ይህ ፈጽሞ አይሆንም።
War. We don't want others to come to this country and fight on us. No, that will not happen.
ከሶማሊላንድ ጋር ባለፈው ዓመት አወዛጋቢ የወደብ ስምምነት ከተፈረመ በኋላ ከኢትዮጵያ ጋር ያላቸውን ግንኙነት እንዴት ይገልጹታል?
ጥቅሞቻችንን ለማስጠበቅ ያለን ብቸኛው አማራጭ መወያየት ነው። ውይይቶች እየተደረጉ ነው። እስካሁን አልተቋጩም። የሶማሊያን ረጅም የባህር በር ኢትዮጵያ ብትጠቀም ሶማሊያ በመርህ ደረጃ ችግር የለባትም።
Problem at all. Ethiopia to commercially have a full access to the long coast of Somalia.
የአሜሪካ ሴናተር ቴድ ክሩዝ ሶማሊላንድ በይፋ እውቅና እንዲሰጣት ፕሬዚዳንት ትራምፕን ጠይቀዋል። በዚህ ላይ ያለዎት ሀሳብ ምንድን ነው?
ይህ የአፍሪካ ህብረትና የመንግስታቱ ድርጅት ቻርተርን መጣስ ነው። ሶማሊላንድ የሶማሊያ አካል ናት። አዎ፣ ቅሬታዎች አሏቸው። ነገር ግን የጋራ የሆኑት ነገሮቻችን ይበልጣሉ። የሶማሊያ አንድነት ግን የማይጣስ ነው።
Bonds us together than dividing us together.
የስልጣን ዘመኖ በቀጣይ ዓመት ይጠናቀቃል። አገሪቱን ለምርጫ እያዘጋጁ ነው። ሂደቱ ምን ይመስላል?
ሁሉም ሰው እንዲመርጥ ዝግጅት እያደረግን ነው። የምዝገባ ሂደቱም በመላ ሶማሊያ እየተካሄደ ነው። የምንፈልገው ብዙ ሚሊዮን መራጮች እንዲመጡ ነው። በቀጣዩ ምርጫ ብዙ መራጮች ይመጣሉ ብለን ተስፋ እናደርጋለን። ምርጫው ይስተጓጎላል ብዬ አልሰጋም። ሂደቱን የሚጠብቅ በቂ የጸጥታ ኃይል አለን።
Haphazard process. We have enough security forces to protect the locations where the elections are taking place.